ሁለት ጓደኛሞች በበረሃ እየተጓዙ ነበር። በጉዟቸው መካከል መከራከር፣ መጨቃጨቅ ይጀምራሉ። አንደኛው ጓደኛ ሌላውን በጥፊ ይመታዋል። በጥፊ የተመታው ጓደኛ ጥፊው ቢያሳምመውም ግን ምንም ሳይናገር አሸዋው ላይ "ዛሬ ጓደኛዬ ፊቴ ላይ በጥፊ መታኝ" ብሎ ጻፈ። ጉዟቸውን ቀጥለዋል። የሆነ ቦታ ውሃ ያገኙና ለመታጠብ ይወስናሉ። በአጋጣሚ በጥፊ የተመታው ጓደኛው ጭቃ ውስጥ ይሰጥማል። በጥፊ የተማታው የሰመጠ ጓደኛውን ስቦ ከጭቃው ያወጣዋል። የሰጠመው ልጅ ከድንጋጤው ሲያገግም ድንጋይ ላይ "ዛሬ ጓደኛዬ ከሞት አተረፈኝ" ሲል ይጽፋል። ቅድም በጥፊ መትቼ ከጎዳሁ በኋላ አሸዋ ላይ ጻፍክና አሁን ለምን በድንጋይ ላይ ጻፍክ? በጥፊ የተመታው ጓደኛው አንድ ሰው ሲጎዳን የይቅርታ ንፋስ ሊያጠፋው በሚችልበት አሸዋ ላይ እንጻፈው ሲል መለሰ። ነገር ግን አንድ ሰው መልካም ነገር ሲያደርግልን ምንም አይነት ንፋስ ሊሰርዘው በማይችልበት ድንጋይ ላይ መጻፍ አለብን።